ተመልሰን መጥተናል ተመልካቾቻችን፣ የምትከታተሉት ከኢቢኤስ ቴሌቪዥን የዕለት አርብ የኢቢኤስ ስፖርት መሰናዷችን ነው። ኢቢኤስ ስፖርት በ180 ሰከንድ መረጃችን በተለያዩ ፕሮግራሞች መሀል እየገባ ወደ እናንተ አዝናኝና ትኩስ የሆኑ ስፖርታዊ መረጃዎችን ያደርሳል። 120 ሰከንድ ጥያቄዎችን በስፖርት ውስጥ ያሉ ከስፖርቱ ጋር ግንኙነት ያላቸውን ሰዎች በ2 ደቂቃ ውስጥ በርካታ ጥያቄዎች የምንጠይቅበት ፕሮግራማችን ነው። ይህም እንግዲህ ወደ እናንተም እንደ 180 ሰከንድ ሁሉ እየደረሰ ይገኛል። በዛሬ ቆይታችን የተለያዩ ርዕሰ ጉዳዮች እናነሳለን። አብርሽ እንዲሁም ደግሞ ፈይሰል፣ በተለይ ቅድሚያ የምንወስደው ማን ያሸንፋል ነው። በማን ያሸንፋል የጨዋታዎች ግምት በተከታታይ እንግዲህ በነበሩት ሳምንታት almost በ perfection እየወጣ እንገኛልና በዚህ ሳምንት ስድስት ጨዋታዎችን ማን ከማን ነው የምንገምተው?
ያው የተለያዩ እንግዲህ የአውሮፓ ታላላቅ ሊጎች ጨዋታዎችን መርጠናል። በተለይም ከእንግሊዝ ፕሪሚየር ሊግ ሶስት፣ ከጣሊያን ሴሪ አንድ፣ እንዲሁ ደግሞ ከስፔን ላሊጋና ከጀርመን ቡንደስሊጋ እንዲሁ አንዳንድ ጨዋታዎች የመረጥንበት ሂደት አለ። መርሃ ግብሮቹን ለማንሳት ያህል በእንግሊዝ ፕሪሚየር ሊግ ቼልሲ ከቶተንሃም ቅዳሜ በ9 ሰዓት ተኩል የሚያደርጉት ጨዋታ እንዲሁ የግምታችን አንድ አካል ነው። ሌስተር ሲቲ ከማንቸስተር ሲቲ ቅዳሜ ምሽት 2 ሰዓት ተኩል የሚከወነው ጨዋታም እንዲሁ የምንገምተው ጨዋታ ነው። አርሰናል ከኤቨርተን እሁድ ምሽት የሚከወኑት ጨዋታ፣ ሌቫንቴ ከሪያል ማድሪድ ቅዳሜ በ5 ሰዓት የሚከወነው ጨዋታ፣ ኢንተር ሚላን ከሳምፕዶሪያ እሁድ ምሽት 4:45፣ እንዲሁም ቦሩሲያ ዶርትመንድ ከብሬመን የሚከወኑት ጨዋታ ደግሞ የግምታችን አንድ አካል ነው። የመጀመሪያ ግምታችንም ቼልሲ ከቶተንሃም ሆትስፐርስ። ፊሽ ወደ አንተ ያመራል።
ያው በተለይ እንግዲህ በ prediction ባለፉት ተከታታይ ሳምንታት በስኬታማነት ዘልቀናል። ከዛ ውስጥ መሀል ደግሞ እንግዲህ ተቃውሞቼም እንደዚሁ ግምቶቼ perfect ነበሩ እና በዚህ ሳምንት የምናነሳው አብርሽም እንደዚሁ በተከታታይ 2 ሳምንታት ምናልባት ባለፈው ሳምንት እኔ ሳልኖር
ሁለቱንም እኔ ልክ ነበርኩኝ። ፋይሳልና ምስኪ አንዳንድ ተሳስተዋል።
ስለዚህ ግምት ላይ ብዙ ጥሩም አልነበራችሁ ማለት ነው።
እነሱ ጥሩ አልነበረ።
ለማንኛውም እንግዲህ ወደ prediction ኣችን እንሂድ። ስድስት ጨዋታዎችን እንገምታለን። በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎችን እንደዚሁም ደግሞ በጣሊያን፣ በጀርመን እና በስፔን ላሊጋም እንደዚሁ አንዳንድ ጨዋታዎችን እንገምታለን። ከፕሪሚየር ሊጉ በተለይ ትልቁን ግምት ነው የሰጣችሁን ብዬ አስባለሁ። ቼልሲ ከቶተንሃም ስናነሳ ቶተንሃም በሳምንቱ አጋማሽ በቻምፒዮንስ ሊግ በሌፕዚግ 1-0 በሆነ ውጤት ተሸንፏል እና በተለይ እንግዲህ የሆዜ ሞሪኒዮ ቡድን በተከታታይ ጨዋታዎች ላይ ከአስቶን ቪላን በፕሪሚየር ሊጉ በሳምንቱ መጨረሻ ሲያሸንፍም በመጨረሻ ሰዓት ግብ አስቆጥሮ ነው እና በተጫዋቾች ጉዳት እየታመሰ ይገኛል። በተለይ የፊት መስመሩ almost 0% ነው። የሃሪኬን ጉዳት እንዳለ የሂዩንግ የሰንም እንደዚሁ ተጨምሯል። ሉካስ ሞራም እንደዚሁ ጉዳት አጋጥሞታል እና አሁን በቡድን ውስጥ በሳምንቱ አጋማሽ እንደተመለከትነው ዴሊ አሊ ነው እንደ ሀሰተኛ 9 ቁጥር ሞሪኒዮ ሲጠቀም የነበረው እና በትልቁ ይሄ እንግዲህ በለንደን ደርቢ ላይ ይጎዳዋል ብዬ አስባለሁ። ሌላው ወደ ቼልሲ ስንመጣም እንግዲህ ቼልሲ በተለይ በ management እና እንዲሁም ደግሞ በላምፓርድ በኩል ያለው ሰጣ ገባዎች የተወሰኑ የዚህ ከመልበሻ ቤት ጋር የተያያዙ ችግሮችንም እየፈጠረ ይገኛል የሚሉ ሀሳቦች መጥተዋል። በተለይ የሚኪ ባቱሻይ ወደ ዶርትመንድ በውሰት መሄድ ነበረበት አልነበረበት የሚሉ፣ በ January transfer window ላይ ተጫዋች መግዛት ነበረበት የሚል ሀሳብ ነበሩና በዛም ቅር እንደተሰኘ የሚገለጹ ሀሳቦች ነበሩና አሁን ሁለቱም ቤት የተወሰኑ ችግሮች ቢኖሩም ግን ወደ ሜዳ ላይ ጨዋታው ስንመጣ ግን ለቶተናም እጅግ ከባድ ነው የሚሆነው። ያለ አጥቂ መጫወት ነው የሚሆነው። ቼልሲም እንግዲህ በታሚ አብርሃምም ምናልባት ከጉዳት አገግሞ ሊያገኝ ይችላል የሚለው prediction ኦች ቢኖሩም ኦሊቨር ጅሩድ ተቀይሮ ገብቶ በማንቸስተር ዩናይትድ ጨዋታ ምንም በ VAR ቢሻርም ጥሩ እንቅስቃሴ ማድረግ ችሏልና እንደውም በዚህ ጨዋታ ላይ የመሰለፍን እድል ሊያገኝ የሚችለው probability ይኖራል ተብሎ ይጠበቃል። ወደ ግምት ልምጣ። ብዙ ብዙ explanation ኦችን አመጣ።
እየጠበቅን ነው።
ይህ ጨዋታ በቼልሲ አሸናፊነት ይመጣል። ምናልባት ግምቶች ስናስቀምጥ ብዙ perspective ማየት አለብን። በተለይ ቡድኖቹ ያላቸው ወቅታዊ አቋም ምን ይመስላል፣ ከዚህ በፊት የተገናኙበትን፣ ብዙ ጊዜ የተገናኙበትን ብንመለከት ፋይዳ አይኖረውም። ምክንያቱም ወቅታዊ አቋማቸውን ነው አተኩረ ግምቶችን መስጠት ያለብንና በዚህ ጨዋታ እንግዲህ ቼልሲ በጠባብ ውጤት ያሸንፋል።
እደግፋለሁ። ምክንያቱም ያው የቼልሲ የውድድር ዓመቱ በአንጻራዊነት መልካም፣ አዎ፣ ምክንያቱም የፍራንክ ላምፓርዱ ቡድን በአንጻራዊነት ባሳለፍነው ሰኞ በማንቸስተር ዩናይትድ ሽንፈት ቢያስተናግድም በጨዋታው የተሻሉ ነገሮችን ማሳየት ይችላል። ያው የ VAR ውሳኔዎች አወዛጋቢ ቢሆንም በዚህ ጨዋታ ግን ያው በቶተንሃም ሆትስፐርስ ያን ያህል ይቸገራል ብዬ አላምንም። በተለይም በጣም ወሳኝ የሚባሉ አጥቂዎቹን ቶትናም ሆትስፐርስ በዚህ ጨዋታ ለማግኘቱ ወደ ስታምፎርድ ብሪጅ አቅንቶ ነጥብ ለማምጣት በጣም ይቸገራል።
ያው አብርሽም ተቃውሞ አይኖረውም ብዬ አስባለሁ። ወደ
ቀጣዩ ጨዋታ ሌስተር ሲቲ ከማንቸስተር ሲቲ በኪንግ ፓወር የሚከወን ጨዋታ ነው። አብርሽ፣ ግምት ወደ አንተ ያመራል።
ያው እንግዲህ ምናልባት ብሬንዳን ሮጀርስ ከፔፕ ጋርዲዮላ በሚያደርጉት ጨዋታ ላይ ያለው የነጥብ ልዩነት አንድ ሆኖ ነው የሚገናኙት። ሌስተር ሲቲ 50 ነው፣ እንደዚሁ ማንቸስተር ሲቲ 54 ነጥቦችን almost ወደ አራት ነጥቦችን በሳምንቱ አጋማሽ ዌስትሃምን 2-0 ማሸነፉን ተከትሎ፣ ተስተካካዩን ጨዋታ ማሸነፉን ተከትሎ ልዩነቱ ትንሽ ሰፋ ያለበት ሂደት አለ። ሆኖም ግን በዚህ ጨዋታ ምናልባት ሌስተር ሲቲ የሚያሸንፍ ከሆነ የነጥብ ልዩነቱ ወደ አንድ ዝቅ የሚልበት አጋጣሚ አለ። ሆኖም ግን ግምቴን ለማስቀመጥ ባለፉት ሁለት የፕሪሚየር ሊግ ጨዋታዎች ላይ አሰልጣኝ ፔፕ ጋርዲዮላ ስኬታማ ጊዜን አላሳለፍም ማለት እንችላለን። በ January 29 ከማንቸስተር ዩናይትድ ጋር ባደረገው ጨዋታ የ1-0 ሽንፈት አጋጥሞታል በሜዳው። ከዛ በኋላ ደግሞ እንደዚሁ ከቶተንሃም ጋር ባደረገውም ጨዋታ 2-0 በሆነ ውጤት መረታቱን እናስታውሳለን። ሆኖም ግን የመጨረሻውን ጨዋታ ከዌስትሃም ጋር የነበረው ማሸነፉ በራሱ ያው ምናልባት ሊቨርፑል ላይ ላይደርስ ይችላል። በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ እንደዚሁ የተቋረጠበት ሂደት ስላለ በዚህ ጨዋታ ላይ ምንም እንኳን ትልቅ ግምት ልትሰጠው የምትችለው ቡድን አልሆነም። አሁን ሌስተር ሲቲ የነበረውን ግስጋሴ እያስቀጠለ ያለ ቡድን ስላልሆነ በዚህ ጨዋታ ላይ ማንቸስተር ሲቲ ያሸንፋል የሚል ግምት ነው ያለኝ። ምናልባትም በዚህ ጨዋታ ላይ ትልቅ
በጣም
ተቃውሞ።
ተቃውሞ ካለ እቀበላለሁ። ሆኖም ግን ማንቸስተር ሲቲ በአሸናፊነት ያጠናቅቃል የሚለው የኔ ግምት ነው።
እኔ እንግዲህ የዚህ ጨዋታ prediction ምናልባት ባለሜዳው ሌስተር ሲቲ ነው። አንተ ግምትህን ለማንቸስተር ሲቲ ይሰጣል። ማንቸስተር ሲቲ ቤት ነገሮች አሁን እንደ አምናው አይደሉም፣ ወይም ደግሞ እንደ ካቻምናው አይደሉም። በብዙ አይነት መልኩ በ management በኩልም በሜዳ ላይ የምናያቸውም እንቅስቃሴዎችም በዌስትሃሙ ጨዋታ ላይ ደጋፊዎች በተለይ ከጨዋታው እንቅስቃሴ ይልቅ even ግቦች ሲቆጠሩ እንኳን ደስታቸው ሲገልጹ ሳይሆን ሲቃወሙ ተመልክተናል። መቃወም ስለ የተቃወሙት ፔፕ ጋርዲዮላ ላይሆን ይችላል፣ management ኡንም ላይሆን ይችላል እና በተወሰነ መልኩ በ management ኡና በዩኤፋ ላይ ቅራኔያቸውን አሳይተዋልና አሁን አንዳንዴ ውጤትም እየኖርክ ደጋፊዎች ካጠገብ ላይሆኑ ይችላሉ። በተለይ ይህ ችግር እውነት ማንቸስተር ሲቲ አሁን 2 ዓመት ከቻምፒየንስ ሊግ መራቅ የሚርቅ ከሆነ እንግዲህ በተለይ በከተማ ባላንጣ ክለባቸውም እንደዚሁ ገና ካሁኑ የ2018-19 በፕሪሚየር ሊጉ ላይ የሚኖሩ ጨዋታዎች ላይ በፕሪሚየር ሊጉ ላይ ዋንጫዎችን ያነሱበት ሂደቶች ራሱ በችግር ውስጥ የተወጡ ናቸው ብሎ FA ን ለመክሰስም ዝግጅት እያደረጉ እንዳለ አንዳንድ የእንግሊዝ ክለቦች በእንደዚህ አይነት መልኩ ውስጥም ያሉበት ሂደቶች አሉና ሀሳብ ውስጥ ገብተዋል ብዬ አስባለሁ።
ገና
ይህ ነገር በሜዳ ላይም ተጽዕኖ የሚፈጥርብህ አለ። በተለይ የተጫዋቾች ተነሳሽነት ላይ 2 ዓመት በአውሮፓ ቻምፒየንስ ሊግ እንደማትጫወት ልታረጋግጥና ላታረጋግጥ በምትችልበት moment ላይ ሆነ የቀጣይ ቆይታቸው ላይ ብዙዎች አሁን በተለይ እንደነ ራሂም ስተርሊንግ፣ እንደነ ኬቨን ደብሮይኔ፣ በተከላካይ ስፍራ ያሉ ተጫዋቾች እንደነ ኩን አጉዌሮ፣ ገብርኤል ጂሰስን ጨምሮ ማለት ነው ከተለያዩ ክለቦች ጋር ስማቸው
ሀያልነቱን ሊያጣም ይችላል። ምናልባት
ከወዲሁ እየተነሳ ይገኛል እና ማጣትም አይቀርም። በአውሮፓ ቻምፒየንስ ሊግ 2 ዓመት ሳትሳተፍ ስትቀር lose የምታደርጋቸው ገንዘቦች አሉ፣ ያ ብዙ ነገሮች አሉና ከዚህ አንጻር እንግዲህ ክለቡ መረጋጋት ላይ አይደለም።
sponsorship ታጣለህ።
ሌስተር ሲቲ ደግሞ በዘንድሮው የውድድር ዓመት ምንም on and off አቋም ቢያሳይም በዚህ ጨዋታ ላይ በጣም ፈታኝ ይሆንበታል እና ነጥብ ይጋራል። ያንተ almost ያንተ መገመት አስመሰልኩ ተቃዋሚ
አሁንም ተመሳሳይ ግምት ነው ያለኝ። ነጥብ ይጋራሉ፣ አቻ ይወጣሉ የሚል እምነቴን አስቀምጣለሁ። ምክንያቱም የሁለት
by the way ሌስተር ሲቲን ቢያሸንፍ ግምታችን perfect ነው ማለት ይቻላል።
የሁለታችን
አዎ፣ ምክንያቱም ሌስተር ሲቲ እርግጥ ባለፉት ስድስት ጨዋታዎች በሁለቱ ብቻ ሙሉ 3 ነጥብ ቢያገኝም ማንቸስተር ሲቲ ልክ ቅድም ፊሽ እንዳለው በጣም ያልታመነ አይነት ውድድር ዓመት እያሳየ ይገኛል። በተለይም ቡድኑ በጣም on and off ነው። በጣም ከሜዳው የሚወጣባቸው ጨዋታዎች የተቸገረ ነው። የከዚህ ቀደም አቋሙ መልካም የሚባል አይደለም በአሁኑ ሰዓት። ይህን ተከትሎ ወደ ኪንግ ፓወር አቅንቶ የማሸነፍ አቅም ይኖራል ብዬ አላምንም። እርግጥ የፔፕ ጓርዲዮላ ቡድን አሁንም በይግባኝ ክሱን አስተካክሎ ምናልባት የቅጣቱን መጠን ወደ አንድ ዓመት ሊያስቀንስ ይችላል እየተባለ ቢገኝም በዚህ ውድድር ዓመት ግን ፍላጎት ያጣ ቡድን ሆኖ ወደ ኪንግ ፓወር ያቀናል ብዬ አምናለሁ። በዚህም ጨዋታው በአቻ ውጤት ይጠናቀቃል የሚል ግምቴ ነው ማስቀምጠው።
ያው እንግዲህ ሰኞ ነው መልስ።
ያው ወደ አርሰናል ግምት
ሶስተኛው ጨዋታ እንግዲህ ወደ እኔው ነው የሚያመራው። አርሰናል ከኤቨርተን እሁድ ምሽት በኤሜሬትስ ስቴዲየም የሚከወን ወሳኝ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ በጣም በርካታ ነገሮች ማንሳት እንችላለን። በተለይም ሁለቱም ቡድኖች መልካም ሳምንት አሳልፎ ነው ይህንን የፕሪሚየር ሊግ ጨዋታ የሚከውኑት። አርሰናል እንዲህ እንደምናስታውሰው ባሳለፍነው ሳምንት ኒውካስል ዩናይትድን በሰፊ ውጤት ሲያሸንፍ፣ ኤቨርተን እንዲሁ ክሪስታል ፓላስን በመርታት ነው እንዲሁ የሊጉን ጉዞ እያሳመረ የሚገኘው። በልዩነት ግን አሁንም እኔ ኤቨርተንን ማንሳትና መመልከት እፈልጋለሁ። ካርሊቶን ቡድኑ ከቀጠረ በኋላ እጅግ በጣም የሚገርም ለውጥ ላይ የሚገኝ አይነት ቡድን ነው። በተለይም በዚህ ውድድር ዓመትም ከካርሊቶ ቅጥር በኋላ በርካታ ነጥቦች በመሰብሰብ በሊቨርፑል ብቻ ነው የሚበለጠው። ሊቨርፑል 27 ነጥቦችን ሲያሳካ ኤቨርተን ደግሞ 17 ነጥቦች በመያዝ ሁለተኛው ቡድን ነው። ይህን ተከትሎ እንግዲህ ቡድኑ ከወዲሁ የአውሮፓ ቻምፒየንስ ሊግን ተሳትፎን ማለም የጀመረ አይነት ቡድን መሆኑን ስናነሳ የካርሊቶ መምጣት ምን ያህል ኤቨርተንን ምን ያህል እንደለወጡት እናያለን።
ላለመውረድ የጨዋታ የነበረ ቡድን
በአርሰናል ቤት በአንጻሩ ካየን ከኒውካስሉ ድል በፊት የነበሩ ሳምንታት ለአርሰናል መልካም አልነበሩም። ባለፉት ስድስት ጨዋታዎች በአምስቱ ነጥብ ማስመዝገብ ያልቻለ አይነት ቡድን ነበር አርሰናል ይህንን ጨዋታ ድል ቢያደርግም፣ ሆኖም ግን ግምት ያውንም ዛሬ ያቸው ውጤት አበዛን አይባልና አርሰናልና ኤቨርተን በኤሚሬትስ እሁድ ምሽት የሚያደርጉት ጨዋታ የአቻ ውጤት ግምቴን አስቀምጣለሁ።
ነጥብ ይጋራሉ።
አዎ ይቻላል።
ተቃውሞ
ያው ምናልባት በዚህ ጨዋታ ላይ እኔም የተለየ ሀሳብ ላቀርብ አልችልም። ምናልባት ግን በእኔ እምነት አርሰናል የተሻለ እንቅስቃሴ አድርጎ ጨዋታውን ሊያሸንፍ ይችላል።
አይ አንዱ ምረጥ አብርሽ፣ አንዱ ምረጣ።
አይ ያሸንፋል። በቃ የተለየ
ስለዚህ የተለየ ነው ማለት ተቃውሞ። አዎ እኔም በዛ መልኩ ነኝ። በተለይ የሚኬል አርቴታ ቡድን ወደ form የገባ ይመስላል። ከዱባይ የ5 ቀናት የእረፍት ዝግጅት በኋላ በተለይ በኒውካስትሉ ጨዋታ ላይ ፍጹም የተቀናጀውን አርሰናል ተመልክተናል። ሜሱት ኦዚል ወደ ግብ ማስቆጠሩ መጥቷል። ወደ ተሳኩ ፓሶችም የተመለሰበት ነው። ላካዜት ከረጅም ጊዜ በኋላ ግቦችን አስቆጥሯል። ኒኮላስ ፔፔ መጀመሪያ ሲመጣ ወደ ቡድኑ እንግዲህ የተጠበቀውን ያህል አይደለም ተብሎ ሲነሳ ነበር። አሁን ግን more than expected ሆኗል። በተለይ በዛ ጨዋታ ላይ በጣም ግሩም እንቅስቃሴ ሲያደርግ ተመልክተናል።
ሳካን ማንሳት ይችላል።
ኳሶችንም ሲያመቻች ተመልክተናል። ከ offensive player ወደ defensive fullback ነት የመጣው ሳካንም ስናነሳ እንግዲህ በማጥቃቱ ረገድ የአርቴታን ቡድን በጣም እያገዘ ይገኛል። ሴባሎስ ወደ ጨዋታ ተመልሷል። በተለይ creative የምንላቸው ተጫዋቾች ጥሩ መሆን የነ ዣካ ጥንካሬ ኤቨርተን ይፈትናል። አርሰናል ያሸንፋል ብዬ አስባለሁ። ቀጣይ ግምቶቻችን ሁለት ተቃውሞ አለ።
ሌቫንቴ፣ አዎ ትክክል። ሌቫንቴ ከሪያል ማድሪድ ቅዳሜ ምሽት የሚከወን ጨዋታ ነው። ፊሽ ወደ አንተ ያልፋል ይሄ ጨዋታ።
አዎ እነዚህን almost ውጤቶችን ብቻ እየተናገርን ወይ ደግሞ ግምቶቻችንን ከሰዓት አኳያ እያስቀምጥን ሪያል ማድሪድ እንግዲህ በዚነዲን ዚዳን ስር ባለፈው ጨዋታ 2-2 ነው የተለያየው በሜዳው ማለት ነው። በዚህ ጨዋታ እንግዲህ ወደ አሸናፊነት ይመለሳል ብዬ አስባለሁ። ሪያል ማድሪድ ያሸንፋል።
ኢንተር ሚላን ከሳምፕዶሪያ፣ ይህ ግምት አብርሽ ወደ አንተ ያልፋል።
ምናልባት ይኸኛውም ትንሽ ቀለል ያለ ነው። በሊጉ ደረጃ ላይ 53 ነጥቦችን የያዘው ኢንተር ሚላን በሊጉ 17ኛ ደረጃ ላይ ከሚገኘው ሳምፕዶሪያ ጋር ነው የሚያደርገው። ምናልባትም ከወራጅ ቀጠናው ያለው ልዩነት የ2 ነጥብ መሆኑን ተከትሎ በዚህ ጨዋታ ላይ ኢንተር ሚላን በሜዳው እንደሚጫወቱና ባለፉት ጨዋታዎቹ ላይ ምንም እንኳን በላዚዮ ሽንፈት ቢያጋጥመው በዚህ ጨዋታ ላይ ወደ አሸናፊነት የሚመለስበት ሳምንት ይሆናል። በድል አድራጊነት ይጨርሳል ብዬ አስባለሁ።
የመጨረሻውና ስድስተኛው ጨዋታ ወደ እኔ ያመጣል። ቨርደር ብሬመን ከቦርሲያ ዶርትመንድ የሚከወን ጨዋታ ነው። በዚህ ጨዋታ እንግዲህ ያለምንም ጥርጥር ማለት ይቻላል ቦርሲያ ዶርትመንድ ባለድል ነው ብዬ አስባለሁ። በአውሮፓ ቻምፒየንስ ሊግ መልካም የሚባል ሳምንት አሳልፈው ፓሪሴን ዠርሜንን ጭምር አሸንፈው የመጡት ቦርሲያ ዶርትመንዶች በዚህ ጨዋታ ድል ማድረግ ይችላሉ። ምክንያቱም ባለፉት ስድስት ጨዋታዎች በአምስቱ ድል ማድረጋቸውን ተከትሎ የዚህ ጨዋታ ባለድል ናቸው።
ያው እንግዲህ በማን ያሸንፋል ግምታችን ግምቶችን አስቀምጠናል። በተለይ እንግዲህ በዶርትመንድ እንዳነሳው ኤርሊንግ ሃላንድ በጣም ድንቅነቱን በአውሮፓ ቻምፒየንስ ሊግ በሳምንቱ አጋማሽ አስመስክሯል። በዚህም ጨዋታ ላይ እንግዲህ ተጠባቂ ይሆናል ተብሎ ይጠበቃል። ሪከርዶችን እየሰበረ ነው። በ70 ጨዋታ 11 ጎሎችን አስቆጥሯል። ሶስቱን ከተቀያሪ ወንበር ተነስቶ የጀመረበት ጨዋታዎች ናቸው። ድንቅ የሚባሉ ጅማሬ ነው ከዶርትመንድ ጋር እያደረገ ያለው። በቡንደስሊጋው የምንመለከተው ነው የሚሆነው። በቀጥታ ምናልፈው እንግዲህ በማን ያሸንፋል ግምቶቻችንን አስቀምጠናል። እኚህን ግምቶች እንግዲህ እናንተም በፈለጋችሁት መልኩ መጠቀም ትችላላችሁ። በተለይ judgment ኡንም ለእናንተ ሰጥተናል። በተከታታይ በርካታ ግምቶችን እየገመትን እንገኛለን። በቀጥታ የምናልፈው ከልዩ ልዩ ስፖርታዊ ጥንቅሮቻችን ይህ ሳምንት በስፖርት ታሪክ ውስጥ እንዴት ይታወሳል? ሳምንቱን በስፖርት ታሪክ ይቀጥላል።